ተመልካቾቻችን እንደምን ከረማችሁ። በሰሜን ሸዋ ሀገረ ስብከት አቡ ቀለምሲስ ሚዲያ ዘወትር ቅዳሜ ምሽት በዚህ ሰዓት ወደ እናንተ የሚደርሰው መርሃ ግብራችን ጀምሯል።
ዛሬ የእመቤታችን የቅድስት ድንግል ማርያም ወርሃዊ ክብረ በዓሏ ነው። ወርሃ ነሐሴ የእመቤታችን ሱባኤ የሚያዝበት፣ ምእመናን በስሟ በያዙት ሱባኤ የልባቸው መሻት የሚፈጸምበት፣ ነፍሳቸውም ሐሴት የምታደርግበት ወር ነው።
ከነሐሴ 1 ጀምሮ በሱባኤ ቆይተን የእርገቷን በዓልም ያከበርንበት ወር ነበር።
ዛሬም እንግዲህ እንደ ወትሮው ሁሉ የተለያዩ መሰናዶዎችን ይዘን ወደ እናንተ ደርሰናል።
የመጀመሪያ መርሃ ግብራችን የሚሆነው ልሳነ ቅዱስ ያሬድ ነው። የበገና ዝማሬ ይቀርብልናል።
እሱን ተከትሎ በአትሮኖስ መርሃ ግብራችን ስብከተ ወንጌል ይኖረናል።
ሁለቱን መርሃ ግብሮች ተከታትለን እንመለሳለን። በያላችሁበት መልካም ቆይታ።
እም ትላት በዓለ ሲመትከ በዓለ ሲመትከ ቅድስት እም ትላት በዓለ ሲመትከ በዓለ ሲመትከ ቅድስት እምርት ዕለት በዓለ ሲመትከ በዓለ ሲመትከ ሊቀ ጳጳሳት ዘበደብረ ብርሃን ኪዳነ ዘበደብረ ብርሃን ኪዳነ እስመ ተወከፍከ ባቲ ዘበደብረ ብርሃን ኪዳነ ዘበደብረ ብርሃን ኪዳነ እስመ ተወከፍከ ባቲ። ወስብሐት ለእግዚአብሔር። እም ትላት በዓለ ሲመትከ በዓለ ሲመትከ ቅድስት።
የብፁዕ አቡነ ቀለሜንጦስ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ 17ኛ ዓመት ሲመተ ጵጵስና ነሐሴ 17 2014 ዓ.ም ተከበረ። በመርሃ ግብሩ የሀገረ ስብከቱ ዋና ስራ አስኪያጅ መጋቢ ሐዲስ ነቃ ጥበብ አባቡን ጨምሮ የሀገረ ስብከቱ የክፍል ኃላፊዎች፣ ሰራተኞች እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። የሀገረ ስብከቱ ዋና ስራ አስኪያጅ ክቡር መጋቢ ሐዲስ ነቃ ጥበብ አባቡ ከዛሬ 17 ዓመት በፊት በቅድስት ቤተ ክርስቲያናችን በመንበረ ማርቆስ ለሐዋርያዊ አገልግሎት ከተሰማሩ ብፁዓን አባቶች መካከል አንዱ ነበሩ ብለዋል።
ዛሬ የተገናኘንበት በዓል የቤተ ክርስቲያናችን በዓል ነው። ቤተ ክርስቲያናችን አባቶቻችንን በመንበረ ማርቆስ በመንበረ ሐዋርያት ሾማ ሸልማ እንዲመሩን፣ እንዲባርኩን፣ እንዲያስተዳድሩን ለኛ ለሁላችን የሐዋርያት ተከታዮች አድርጋ እንዲያማልዱን፣ እንዲጸልዩልን የሰጠችበት ቀን ነው። ለቤተ ክርስቲያን ዋጋ በመክፈል የኖሩ ናቸው።
የአዲስ አበባ ሀገረ ስብከትና ሐዋርያዊ አገልግሎት መምሪያ የታላቁ ገዳም ደብረ ሊባኖስ ጸባቴ፣ የደብር ቅዱስ ደብረ ጽጌ ገዳም አበምኔት፣ የደብረ ብርሃን ቅድስት ሥላሴ አስተዳዳሪ በመሆን ከሲመተ ጵጵስናቸው በፊት በኃላፊነት አገልግለዋል ያሉት መጋቢ ሐዲስ ነቃ ጥበብ ሐረርና ደቡብ ክልል እንዲሁም ሰሜን ሸዋ ከሲመተ ጵጵስናቸው በኋላ የተመደቡባቸው ሀገረ ስብከቶች ናቸው ሲሉ ገልጸዋል። በአሁኑ ሰዓትም በሰሜን ሸዋ ሀገረ ስብከት ከፍተኛ ሐዋርያዊ ተጋድሎ በማከናወን በስብከተ ወንጌል፣ በአብነት ትምህርት ቤቶች፣ በሰንበት ትምህርት ቤቶች፣ በሚዲያና በልዩ ልዩ መንፈሳዊ አገልግሎቶች የሚታይ ለውጥ ለማሳየት የቻሉ ብርቱ አባት ናቸው ብለዋል።
ከትምህርት ቤት ጀምሮ ከቅዱስ ጳውሎስ ጀምሮ የአዲስ አበባ ሀገረ ስብከት ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ በመሆን የታላቁ ገዳማችን የደብረ ሊባኖስ ጸባቴ በመሆን የታላቋ ገዳማችን የደብረ ቅዱስ ደብረ ጽጌ ማርያም ገዳም አበምኔት በመሆን እንዲሁም የታላቁ ካቴድራላችን የደብረ ብርሃን ቅድስት ሥላሴ ቤተክርስቲያን አስተዳዳሪ በመሆን ያገለገሉ ብፁዕ አባታችን ናቸው። ብፁዕ አባታችን አሁን ባለው ሁኔታ በግልጽ ልናገር የምወደው ብፁዕ አባታችን የሚያስተላልፉት መልእክት፣ የሚሰጡት መመሪያ ሳይሸራረፍ አንድ እንኳን ወደኋላ የሚጎትት ሳይኖር 100% በሚባል ደረጃ ሁሉም እቅዱን ለማሳካት ተልእኮን ለማሳካት የሚሮጥ ሰራተኛ ያለዎት እንደሆነ ይሄንን በየትኛውም አጋጣሚ በሚያገኙት ሁሉ እንደሚናገሩ አውቃለሁ። አሁንም ደግሞ በዚያ ልክ ያለ ሀገረ ስብከት በመሆኑ ልጆች ሁላችንም ለቃልዎት ታዛዥ ለመመሪያዎት ተገዢ ሆነን አብረን ለመሮጥ ለመስራት ዝግጁ መሆናችንና እንኳን አደረሰው እያልኩኝ ንግግሬን እዚህ ላይ ቋጫለሁ።
በእንኳን አደረሰው መርሃ ግብሩ ላይ የተገኙ ሀገረ ስብከቱ የየክፍል ኃላፊዎችና ሰራተኞች እንዲሁም የወረዳ ቤተ ክህነት ሰራተኞች ብፁዕ አባታችን ለቅድስት ቤተ ክርስቲያን በተጋድሎ የኖሩ ናቸው። መመሪያቸውን ተቀብለን ሐዋርያዊ አገልግሎትና አስተዳደራዊ ተግባራትን በትጋት በማከናወን ለሀገረ ስብከቱ ሁለንተናዊ እድገትና ውጤታማነት እንበረታለን በማለት ቃል ገብተዋል።
ብፁዕ አባታችን ለቤተ ክርስቲያን የተፈጠሩ፣ ለቤተ ክርስቲያን የሚኖሩ፣ ለቤተ ክርስቲያን የተሰጡ አባት ናቸውና እንኳን ለዚህ ቀን አደረሰው እንላለን። በእውነት ብፁዕ አባታችን ወደዚህ ሀገረ ስብከት ከመጡበት ጊዜ አንስቶ ቤተ ክርስቲያኒቱን የማሻገር ስራ ሰርተዋል። ሁላችንም የምናውቀው የማንክደው ሀቅ አለ። ቤተ ክርስቲያናችን በእቅድ አትመራም ነበር። በእቅድ እንድትመራ ምሁራንን በማሰባሰብ በሀገረ ስብከቱ ስር ያሉትን አቅም ያላቸውን ሰዎች በማሰባሰብ ቤተ ክርስቲያኒቱ እጇ ላይ ምን አለ፣ ምን ሀብት አላት፣ ወደፊትስ የት ነው መድረስ ያለባት፣ ምንድን ነው መስራት ያለባት የሚለውን የሚያዝም የሚጨበጥም ስላልነበረ የምንዳስሰውም የምንጨብጠውም ነገር እንዲኖር ያደረጉ አዲስ ሀሳብ ያፈለቁ ታላቅ አባት ናቸውና በእውነት ለሌሎችም አህጉረ ስብከት አርአያ የሚሆኑ በመንፈስ ቅዱስ አጋዥነት እዚህ የደረሱ ለብዙዎቻችን ተስፋ የሆኑ በእውነት እኛ ብዙ ነገር ማለት እንችላለን። ለብዙዎች አባቶች ክህነት ሰጥተዋል፣ የዲቁና ማዕረግ ሰጥተዋል፣ አብነት ትምህርት ቤትን አስፋፍተዋል፣ ሰንበት ትምህርት ቤትን አጠናክረዋል፣ ሰበካ መንፈሳዊ አደረጃጀትን አስፋፍተዋል፣ ስብከተ ወንጌልን በትልቁ አስፋፍተዋል፣ ምሁራንን በመምራት ፈልገዋል፣ የወደቁትንም አንስተዋል። ብፁዕ አባታችን ሲመጡ ከፍ ያላለ ሰው የለም። ይህንን ሁላችንም አንክደውም።
ቀና ማለት የጀመርንበት ጊዜ እውነት ያለ ሐሰት በብፁዕ አባታችን አቡነ ቀሌምንጦስ እንደሆነ ሁላችንም እናውቃለን። እንደ አጠቃላይ በሁሉም ወረዳ ቤተ ክህነት፣ በሁሉም ገዳማት፣ አድባራት የሚጨበጥ የሚዳሰስ ስራ እየተሰራ ያለበት ጊዜ አሁን ነው። አሁንም ቢሆን የሚሰጡንን ተልእኮ እየተቀበል ወደፊት በእርስዎ ታላቅ ሀሳብ አመንጭነት የምንሰራ መሆናችንን እየተመኘን ቅድስት ጸሎትዎት ቡራኬዎት አትለየን እያልኩኝ እዚህ ጋር አበቃለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
ብፁዕ አባታችን የደብረ ብርሃን ቅድስት ሥላሴ አስተዳዳሪ ሆነው በሚመሩበት ሰዓት ላይ እኛ በዲቁና ሕይወት እያሳለፍን ነበርና እንደው አንድ ገጠመኝ ከዛ ለመናገር ፈልጌ ነው። እየመሩ እያለ 6 ዓመት ሲመሩ በአንድ ወቅት ላይ ካህናቱ ደሞዝ አጥተው ተርበው ወይም ተርበን ተቸግረን በነበረበት ሰዓት ላይ፣ ለዚያውም ክርስቶስ ትንሣኤውን ባበሰረበት ሰዓት ላይ ለካህናት የሚከፈል ደሞዝ በጠፋ ጊዜ አሁን እድሳት ወይም ደግሞ በአዲስ የሚሰራው ሰንበት ትምህርት ቤት ላይ አጠቃላይ የከተማውን ሕዝብ ባለሀብቱንም ምዕመኑንም ሰብስበው ካህናቶቼ ተርበዋል፣ ለፋሲካ እናንተ ስትደሰቱ ፋሲካን ስታከብሩ ካህናቱ የሚከፈላቸው ደሞዝ የለም ጾማቸውን ናቸውና እባካችሁ ብለው አስተባብረው ለምነው ደሞዛችን እንዲከፈል በማድረግ የተሰበረ ልባችን ጠግነውልናልና አንድ ጊዜ ምስጋና እንድታቀርቡልኝ ነው።
ብፁዕነታቸውም ሀገራዊና ሃይማኖታዊ ፈተናን ለማለፍ የሀገራችንን፣ የሕዝባችንን፣ የቤተ ክርስቲያናችንን ተግዳሮቶች ከምንጫቸው ለማድረቅ የአንዱን ድካም ሌላው በመሸፈን በፍጹም ሰላማዊና አንድነት በፍቅርና በመተሳሰብ ለላቀ ልማትና አንድነት መነሳት አለብን ብለዋል።
ዛሬ ያደረጋችሁት ይህንን የበዓለ ሲመት መታሰቢያ ተብሎ ማለት ነው። ሲመት አባቶቻችን ድሮ ሲመት በክብር በመከራ በችግር በስቃይ የነበረ ነው እና እኛ ደግሞ ያው ሲመቱን በዓለ ሲመቱን ደግሞ ለማክበር አበቃን ማለት ነው። እና በጣም ሀገረ ስብከታችን ከስራ አስኪያጅ ጀምሮ ይህን ሀሳብ ከማብለቅ ማለት ነው፣ ከማንሳት ነገሮች የጋራ ከማድረግ ጀምሮ እዚህ ሀሳብ የተሳተፋችሁ ሁሉ እግዚአብሔር ይስጣችሁ ነው የምንለው። ያን 17 ዓመት ጉዞ ማለት ነው። የመከራ ጉዞ፣ የችግር ጉዞ፣ የበረከት ጉዞ፣ የፍቅር ጉዞ፣ የክብር ጉዞ በእውነት። እና አንዳንድ ጊዜ መከራ ችግር ጥሩ ነው። ሁልጊዜ መፈተን ጥሩ ነው። እግዚአብሔር እንዳየን እግዚአብሔር እንደጎበኘን ነው የምናውቀው። ፈተና የሌለበት ሰው፣ ፈተና ያለበት እምነት እምነት አይደለም፣ በእውነት ህይወትም አይደለም። መከራ ያለበት ህይወት እምነት ይጨምራል። እምነት የቅዱሳን ሐዋርያት ታሪክ የሚያስተምረው አለ። ፈተና ከሌለብህ ምንም አትችልም፣ አትቋቋምም። መከራ ሲመጣብህ ሰው እያንዳንዱ ሰው የሰላም ሰው ሲሆን አስተዋጽኦ ሲኖረው የሰላም ውጤት ነው ብለን ነው የምናስበው። እውነት ሰው ትዕግስት ካለ ሁሉም ነገር ይቀየራል፣ ያልፋል ሁሉም ነገር። እና ትዕግስት ስናጣ ነው ነገሮች በጊዜ በጊዜ የምናልፈውን ጊዜ በጊዜ ጊዜ ማሳለፍ ስንል የማያልፍ ጊዜ እያሳለፈብን ነው እንጂ እንዲህ እንዳሁኑ እንደው ትዕግስት ኖሮን መደማመጥ ኖሮን መሰማማት ኖሮን አንዱ ለአንዱ ክብር መስጠት ካለ ብዙ ነገሮች ታምር ይሰራል ማለት ነው። ትዕግስትን አዘውትሯት ቤት ትሆናችኋለች፣ መዳኛ ትሆናችኋለች። ትዕግስት አሁን ዛሬ ተቸግራችሁ እንዳላችሁ አትቆጥሩ፣ ብትቸግሩ ማለት ነው። ነገ ሌላ ቀን ያልፍላችኋል፣ ይፍልናል። ሀገራችን እንዳሁን በአሁኑ ሰዓት ኢትዮጵያ ሌላ ትሆናለች። ሀገራችን ሌላ ኢትዮጵያ ትሆናለች። ነገ ወደ ቀድሞ ትመለሳለች። ተሸጋግረን አንኖርም። ግን ጸሎት፣ አንድነት፣ መፈቃቀር፣ መከባበር፣ መረዳዳት፣ መተጋገዝ፣ አንዱ ወንድሙ ወንድሙ ማገዝ፣ መርዳት፣ በስራ መተጋገዝ ያስፈልጋል።
እም ትላት በዓለ ሲመትከ በዓለ ሲመትከ ቅድስት።
በየዓመቱ ነሐሴ 16 የሚከበረው የእመቤታችን ቅድስት ድንግል ማርያም ዕርገት በዓል በሰሜን ሸዋ ሀገረ ስብከት ስር በሚገኙ አድባራትና ገዳማት በድምቀት ተከበረ። ብፁዕ አቡነ ቀለሚንጦስ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በአንጎለላና ጠራ ወረዳ አንጎለላ ጽርሐ አርያም ኪዳነ ምሕረት ቤተ ክርስቲያን ተገኝተው ባስተላለፉት መልእክት በሕይወት ስንኖር ብዙ ፈተና ያጋጥመናል። ነገር ግን ይህ ፈተና በእምነት ከኖርን ለዋጋ ለበረከት ነው። በጾም በጸሎት መቆየት ከራስ አልፎ ለቤተሰብና ለሀገር የሚጠቅም ስለሆነ በሱባኤ ከረማችሁ ዋጋ አግኝታችኋልና እንኳን ደስ ያላችሁ ብለዋል።
ሱባኤውን እዚህ ጥሬ እየቆረጠሙ ባቄላ እየቃሙ መቆየት ማለት ከራስ አልፎ ለቤተሰብ፣ ለሀገር፣ ለአካባቢ የሚጠቅም ነው ወገኖች። ስለዚህ መላ ኢትዮጵያውያን እዚህ ሆናችሁ እዚህ ለሀገራችሁ በስፋት ለኢትዮጵያ ከዚያም ደግሞ ለዓለም ጭምር ነው ስትጸልዩ፣ ስታመልኩ፣ ስትሰግዱ የቆያችሁት ማለት ነው ወገኖች። ይህን ስግደታችሁን፣ ይህን ጾማችሁን፣ ይህን ንጹሕ ፍላጎታችሁን፣ ቅድስናችሁን አይቶ ልክ እንደ ሐዋርያት ማለት ነው እግዚአብሔር በቤታችሁ ያለውን፣ በአካባቢያችሁ ያለውን፣ በአእምሯችሁ ያለውን ችግር አስወግዶ ልክ እንደው እንደመሰከራችሁ ደስ ያሰኛችኋል ማለት ነው ወገኖች።
ብፁዕነታቸው አክለውም በዘመናችን ያጋጠመን ፈተና ከፈታኞቻችን በላይ ባይሆንም ተፈታኞችና ፈታኞች እኛ ኢትዮጵያውያን በመሆናችን ፈተናውን ለማለፍ ውስብስብ ቢሆንም የእመቤታችን ትንሣኤ የተበረዘውን ኢትዮጵያዊ አንድነት ለማጽናት ዳግም ትንሣኤ ሆኖ እንደ ማዕዘን ድንጋይ ያገለግላል ብለዋል።
ሰው የሆነ ሰው ሁሉ ፈተና አለበት፣ ችግር አለበት። እኛ አውቀንም ሳናውቅም የፈተናውም ተቋዳሾች ፈታኞችም እኛው ነን። ተፈታኞችም ፈታኞችም ራሳችን ነው ወገኖች። ስለዚህ ይህን ፈተና ማስወገድ የሚችል እግዚአብሔር መሆኑን ተገንዝበን እንዲህ በሱባኤ በረከት የሚገኝበት፣ ፍቅር የሚገኝበት፣ ዋጋ የሚገኝበት፣ ከእግዚአብሔር ትልቅ በረከት የምናገኝበትን ሱባኤ በአግባቡ ተጠቅመን እነሆ ለሀገራችን ትንሣኤ ማለት ነው። ሚጠት ይባላል። ሚጠት የሰው አእምሮ ተገፏል፣ ተቀምጦታል። ኢትዮጵያዊነት ወገኖች፣ ሰው ኢትዮጵያዊነቱ ተቀምጦታል ወይም ላልቷል ወይም ተበርዟል ወገኖች። ይሄን ለማስተካከል ጭምር ነው እኛ የምንጸልየው። ይሄን ለመሙላት ጭምር ነው የምንጸልየው ወገኖች። የምትጸልዩት እናንተ ለሀገራችሁ ለምድራችሁ ጭምር ለቀያችሁ ጭምር ነው የጸለያችሁ ጸሎት እንባ ሲፈስ ያየናል። ይሄ እንባ ዋጋ አለው። ሰው ይነጻል በእንባ፣ በእንባ ይቀደሳል፣ በእንባ ይረካል፣ ዋጋ ያገኛል፣ ጥያቄውም መልስ ያገኛል ማለት ነው ወገኖቼ።
በበዓሉ ላይ የሊቃውንት ወረብና የሰንበት ትምህርት ቤት ዘማሪያን ዝማሬም ቀርቧል።
አንድም ሳይቀር የምትሸሽጊ የሕዝብን ኃጢአት ለእኔስ ልዩ ነሽ ድንግል አዛኝት። ጣዕሙ ልዩ ነው ከእርሷ ጋር መኖር ድንግልን ይዤ መቼም አላፍር። ወደ ጽድቅ ሕይወት ትወስደኛለች ድንግል ማርያም እናቴ እኮ ነች። ባዘን ስሰቃይ እላለሁ ውስጤ ሲደማ ለማን እነግራለሁ? ከኃጢአት ይልቅ ንጹሕ መሆኛዬ አንቺ ነሽ ድንግል የኔ መጽናኛዬ። የኃጢአት ቁስል ያላንቺ አይጠግንም፣ ልጅሽ ሳይፈቅድ በሕይወት አልኖርም። ከልጅሽ ሌላ መድን የለኝም፣ ከጸሎት በቀር ፍጹም አልድንም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ሁላችሁ ሕዝበ ክርስቲያን በኃያሉ በልዑል አምላካችን እግዚአብሔር ስም እንደምን ቆያችሁ? እንደምን ሰነበታችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። ቸሩ አምላካችን እግዚአብሔር በጤና ጠብቆ ለዚህ ሰዓት ስላደረሰን ክብር ምስጋና ይግባው። እመቤታችን ወላዲተ አምላክ አቁራሪተ መዓት መዝገበ ምሕረት ምዕራገ ጸሎት ተስፋችን ምርኩዛችን መንግሥተ ሰማያት እንገባ ዘንድ መርታ የምታደርሰን ክብር ምስጋና ይግባት። እንደ እግዚአብሔር ፍቃድ ትንሽ ደቂቃ እንማማራለን። ለትምህርታችን መነሻ የምናደርገው በውዳሴ ማርያም ሁልጊዜ ከሊቅ እስከ ደቂቅ ከአረጋውያን እስከ ሕፃናት ሁላችን በእግዚአብሔር ፊት ስንቆም የምንገልጠውና የምንማጸንበት ክፍል ውዳሴ ማርያም ይሆናል። ከዚያ ውስጥ ሰአሊ ለነ ቅድስት የሚለውን ርዕስ እናደርጋለን። እግዚአብሔር አምላክ በቸርነቱ እንዲያስተምረን እኛ ደግሞ እንድንማር መልካም ፈቃዱ ይሁንልን። በዚያው አጋጣሚ ይሄ ወቅት ይህንን ርዕስ ላነሳበት የቻልኩበት ምክንያት የፍልሰታ ጾም በማጠናቀቅ ላይ ወይም በማጠናቀቅ ላይ ያለን በመሆናችን እሱን ለማስታወስና ለማሳየት ይሆናል። በዚህ ውስጥ ደግሞ ውዳሴዋንና ቅዳሴዋን ያሰሙን የደረሱልንን ቅዱሳን እንድናስታውሳቸው ነው። በውዳሴ ማርያም ከምስጋና ጀምሮ ለምኝልን በማለት የሚያመሰግናትን ቅዱስ ኤፍሬምን እናስታውሳለን። የቅዱስ ኤፍሬም በረከትና ቃል ኪዳኑ በሁላችን ላይ ይደረግልን ይደርብን። ሰአሊ ለነ ቅድስት ይላታል። እንግዲህ እንደ እግዚአብሔር ፍቃድ በፍልሰታ ጾም ሁልጊዜ በሊቃውንቱ ሲተረጉምልን እንደምንሰማው እንደሰማ ነው የውዳሴ ማርያም እና የቅዳሴ ማርያም ትርጓሜ በደንብ ሰምተናል። ልባችን እስቲያርፍ ድረስ ደስ የሚለንን ምስጋና እየሰማን ቆይተናል። ቅዱስ ኤፍሬም ሶርያዊ የእመቤታችንን ውዳሴዋን ደርሶልናል። ሕርያቆስ ዘብህንሳ ደግሞ ቅዳሴዋን ደርሶልናል። እንግዲህ እግዚአብሔር የፈቀደለት እመቤታችንን ለማመስገን የበቃ ይሆናል ወይም ይፈቀድለታል። እያንዳንዳችን በውዳሴ ማርያም ጸሎት ወይም በውዳሴ ማርያም መስተዋትነት እመቤታችንን ለማየት የምንበቃበትን ጸሎት የደረሱልን እነዚህ ቅዱሳን ናቸው። በቅዳሴ እመቤታችንን ስናመሰግን ቅዱስ ሕርያቆስን እናስታውሳለን። በውዳሴ ደግሞ ሁልጊዜ በነግህ በሰርክ ለምስጋና ስንቆም ቅዱስ ኤፍሬም ሶርያዊን እናስታውሳለን። የእነሱ ቃል ኪዳንና በረከት ተካፋዮች እንድንሆን እኛም በእመቤታችን ፊት በምስጋና እንቆማለን። ስለዚህም ሰአሊ ለነ ቅድስት ብለው እንዳመሰገኗት እኛም ቅድስት ሆይ ለምኝልን እንላታለን። የተወደዳችሁ የእግዚአብሔር ቤተሰቦች ለምስጋና ስንቆም በአምላካችን በእግዚአብሔር ፊት በቅድስት ቤተ ክርስቲያን ጥላ ፊት ስር ስንጠለል ለምስጋና ስንቆም ምንጸልየው ጸሎት ውስጥ ሶስት ነገሮችን እናከናውናለን። አንድ ሰው ለጸሎት ሲቆም የሚያከናውናቸው ሶስት ነገሮች በቅደም ተከተል መቀመጥ አለባቸው። የመጀመሪያው ምስጋና ነው። ሰው እንደገሰገሰ ይህን አምጡ ይህን አምጣ ሊል አይገባም። ቢልም ከተቀባዩ ወገን ደስታን ሊፈጥር አይችልም። ስለዚህ የመጀመሪያው ምስጋና ነው። በጸሎት ውስጥ የመጀመሪያው ክፍል ምስጋና ነው። ስለ ሁሉ ነገር እግዚአብሔር አምላካችንን እናመሰግናለን። ስለሚያኖረን ስላኖረን፣ ስለሚወደን ስለወደደን፣ ስለ ሁሉ ነገር እናመሰግነዋለን። የመጀመሪያው ክፍል የጸሎት ክፍል ምስጋና ይባላል። ሁለተኛው ልመና ነው። ርዕሳችን ላይ ያነሳነው ቅዱስ ኤፍሬም ሶርያዊ አመስግኖ አመስግኖ ደግሞ ለምኝልን ሲላት ነው የምናየው። እና ሁለተኛው ስለ ሁሉ ነገር እመቤታችን ከልጇ እንድታስታርቀን፣ ለሀገሩ ደግሞ ምሕረትና ሳህልን እንድትሰጥ፣ ሕፃናቱ በረድኤት በጸጋ እንዲያድጉ፣ አረጋውያን ያለ ጧሪ ያለ ቀባሪ እንዳይቀሩ እመቤታችን ወደ ልጇ እንድታሳስብልን ለምኝልን እንላታለን። ቅዱስ ኤፍሬም ከምስጋና በኋላ ለምኝልን ብሎ እንዳላት። ሶስተኛው ደግሞ ምልጃ ነው። ስለ ሀገር እንለምናለን እናማልዳለን ማለት ነው። የእመቤታችን ምልጃ ከፍ ያለ ነው። የእመቤታችን ጸጋ ከፍ ያለ ነው። እኛ እንደ አቅማችን በኃጢአት እንኳን ሆነን በምንማልድላቸው ሰዎችና በእግዚአብሔር ፊት የምንቆምበት አጋጣሚ አለ። እንደ አብነት እናቴን ጠብቅልኝ፣ አባቴን ጠብቅልኝ፣ ሀገሬን ጠብቅልኝ፣ ወገኔን ጠብቅልን እንደምንለው በዚህ ክፍል ውስጥ ምልጃን እያከናወንን ደግሞ እንደሆነ ማየትና መረዳት እንችላለን። እግዚአብሔር አምላክ በዚህ ሁሉ ለምስጋና ለጸሎት እንድንቆም ስለፈቀደልን ክብር ምስጋና ይግባው። እንግዲህ ፍልሰታን ይህንን ካልኩ ፍልሰታን ለማስታወስ ያክል አብረን ቆይተናል። ስናስታውሳችሁ ምንድነው ነገረ ማርያምን እናነሳለን። እንግዲህ የሰው ልጅ ሁሉ በሞተ ስጋ ቢያንስ ቢያንስ በአጸደ ስጋ በተፈቀደለት ዘመን የሚገባውን አገልግሎት ሲያበቃ በአጸደ ነፍስ ደግሞ የሚሄድበት ሌላኛይቱ ዓለም አለች፣ የተቀደሰችቱ የእግዚአብሔር መንግስት። እና በአጸደ ስጋ በኖርንበት ጊዜ እግዚአብሔርን አገልግለን ከዚያም በኋላ ወደ አጸደ ነፍስ ስንሻገር በሞተ ስጋ ነው ይሄ ዓለም የሚታለፈው። የሰው ልጅ ከነቦርሳው ሆኖ መስሪያ ቤት ሆኖ በአለቅነት ሆኖ እያለ ታችኞቹን እያዘዘ ታችኞቹ ደግሞ ባለቃቸው እየታዘዙ ምጽአተ ክርስቶስ አይሆንም። የሰው ልጆች ሁሉ ከሞቱ በኋላ ሁላችን በከርሰ ምድር ከሆን በኋላ ነው ምጽአተ ክርስቶስ የሚሆነው። አንዳንድ ጊዜ የሰው ልጅ ገነትን የማይወድ የለም፣ ገነትን የማይወድ የለም፣ ሞትን ደግሞ በዚያው ልክ የሚወድ የለም። ሰው ሳይሞት ገነትን ሊወርስ አይችልም። ቢያንስ ቢያንስ በሞተ ስጋ ሳንለይ ወደ ገነት መሄድ አይቻልም። መልካም ስራ ሰርቶ የሰው ልጅ ቢያንስ በሞተ ስጋ መለየት ይጠበቅበታል ማለት ነው። ገነትን የሚወድ ሰው መልካም ስራ ሰርቶ ለመሞት መዘጋጀት አለበት።
እና የሰው ልጅ ሁሉ ይሞታልና እመቤታችንም ቅድስት ድንግል ማርያም 3 ዓመት በእናት በአባቷ ቤት፣ 12 ዓመት በቤተ መቅደስ ሐርና ወርቁን እያስማማች ስትፈትል ቆይታ ኋላ ደግሞ ሌላውን 33ቱን ዘመን ደግሞ ከልጇ ከኢየሱስ ክርስቶስ ጋር፣ ሌላውን ከወንጌላዊ ዮሐንስ ጋር በመኖር ወደ 64 ዓመት በዚች ምድር ከቆየች በኋላ በቅድስና በንጽህና፣ ቅድስናዋ ንጽህናዋ ከፍጥረት ሁሉ የበለጠ ልዩ የሆነ በሐሳብም በግብርም ንጹሕ ሆና የኖረች ቅድስት ናት። ለዚያ ነው ኢሳይያስ ምዕራፍ 1 ላይ እግዚአብሔር በምድር ላይ አንዲት ዘር ባያስቀርልን ብሎ ምድር ምን እንደምትመስል የገለጠልን። ቅዱስ ዳዊትም በብዙ ቦታ ስለ ንጽህና ስለ ቅድስናዋ ነግሮናል። በነገራችን ላይ ከዘፍጥረት እስከ ራእይ ድረስ ያለውን ነገር ስናይ ነገረ ማርያምን ይነግረናል። በግልጥም በተገለጠ አግባብ በቁሙ ያስረዳናል። በሚስጥርም ሲነገር ነገረ ማርያምን የማይገልጽ የመጽሐፍ ቅዱስ ክፍል የለም። ስለዚህ ስናመሰግን መጽሐፍ ቅዱስ የነገረንና ያዘዘንን ምስጋና እንደምናቀርብ ሰዎች ሁሉ ሊረዱ ይገባል። ለምሳሌ ቅዱስ ኤፍሬም ሶርያዊ የደረሰው ውዳሴ ማርያም ከመጽሐፍ ቅዱስ የተቀዳ የተወሰደ ምስጢር እንደሆነ ምግብ እንደሆነ ማወቅና መረዳት አለብን። ለምሳሌ ያክል በማክሰኞ ውዳሴ ማርያም ላይ አንቺ ዕፅ ነሽ ሙሴ በሲና ተራራ ያየሽ ሐመልማል አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ብሎ የደረሰላት ውዳሴዋ ከኦሪት ዘጸአት ምዕራፍ 3 ላይ የተገኘ ነው። በዚያ ሐመልማል ከእሳቱ ጋር ተናቦ ተዋህዶ እሳቱ ሐመልማሉን ሳያቃጥለው ሐመልማሉ ደግሞ እሳቱን ሳያጠፋው በተዋህዶ በዚህ ውስጥ ደግሞ ያ እሳት ባህሪውን ሳይለወጥ ነገር ግን ሐመልማሉን ሳያቃጥል በዚህ መንገድ ያያት ሚስጥር አንቺ ነሽ። እሳት የተባለ እሳተ መለኮት፣ ሐመልማል የተባለሽ አንቺ፣ እሳተ መለኮት፣ ሰማየ መለኮት፣ አካላዊ ቃል ወልድ በተለየ አካሉ በማኅፀንሽ ሲያድር ሐመልማልነትሽን አላቃጠለውም እያለ እንደደረሰው። ስለዚህ መጽሐፍ ቅዱስ የተወሰደ ውዳሴ ማርያም ጸሎት አለን ማለት ነው። እሱን ለማስታወስ ያክል ነው። በ64 ዓመት ዘመን በኋላ እመቤታችን ከሚያልፈው ዓለም ወደማያልፈው ዓለም የምትሄድበት ግድ ሆነ ማለት ነው። እናቱ ቅድስት ድንግል ማርያም በሞተ ሥጋ እንደምታርፍ ልጇ ይህንን ነግሯታል። ይህን ጊዜ ልጄ ሆይ እኔ እናትህ ልሙትብህ አለችው። በዚህም ጊዜ ዝም ብሎ ቅዱስ ሚካኤልንና ቅዱስ ገብርኤልን አዞ ገነትንና ሲኦልን እንዲያስጎበኟት አዟቸዋል። ማለት ሞት በፍቃዷ እንዲሆን ጣርና ጋር የሌለበት ሞትን እንድትሞት፣ ሞት ደግሞ በፍቃዷ እንዲሆን ራሷ ፈቅዳ እንድትሞት ያደርግ ዘንድ ልጇ ይህን ጥያቄ ካቀረበላት በኋላ በቅዱስ ሚካኤል በቅዱስ ገብርኤል አጽናኝነት፣ መካሪነት፣ መሪነት ገነትን እንድትጎበኝ ሆናለች። ገነትን ስትጎበኝ ከአብርሃም ጀምሮ ያሉ ቅዱሳን ከምስጋናቸው ተነስተው ከምስጋና ወደ ምስጋና በነፍስ ርቀትና በነፍስ ጸጋ እግዚአብሔርን ያመሰግናሉና የአምላክን እናት ደግሞ ሲያዩ በበለጠ የአምላክ እናት የአምላክ እናት እያሉ በደስታ በሐሴት ተቀብለዋታል። በዚህ ምስጋና በዚህ ያለውን ክብር ያለውን ጸጋ ከእውቀትና ከአስተሳሰብ ከእውቀት በላይ የሆነውን ከስሜት ሐዋሳቶቻችን ሊረዱት ከሚችለው በላይ ያለውን የገነትን ምስጢር አይታ በጻድቃን እረፍት በምስጋና ያለውን የጻድቃንን እረፍት ማለት ጻድቃን ከምስጋና ወደ ምስጋና የሚሄዱት ከእረፍት ወደ እረፍት ለመሻገር ነው። አመስግነው አመስግነው ማረፍን ይፈልጋሉ። ማረፍ በፈለጉ ጊዜ የሚያርፉበት ምስጢር ምስጋና ሆኖ ያገኙታል። ስለዚህ ወደ ምስጋና ይሄዳሉ። ስለዚህ ያለ እረፍት እግዚአብሔርን እያመሰገኑ ይቆያሉ ማለት ነው። ይህንን ምስጢር አየች። በእነዚህ ነፍሳት በጻድቃን እመቤታችን ደስ አላት፣ ደስ አላት። ነፍሳት ሁሉ ጽድቅን አድርገው በዚህ በተቀደሰ ከተማ ይኖሩ ዘንድ ምኞቷና ጸሎቷ ሆነ። ከዚያ አልፋ ወደ ሲኦል ደግሞ ሲኦልን እንድታይ ሆኗል። በዚህ ጊዜ ግን በሲኦል ያየችው ነገር ክፉ ነው። እጅግ የሚገርም ነው፣ የሚዘገንን ነው። እሳቱ በዚህ ምድር ካለው 7 እጥፍ የሆነውን እሳት የሚቃጠሉ ነፍሳት ያሉበት፣ ጨለማው ከዚህ ዓለም ካለው ድቅድቅ ጨለማ በ7 እጥፍ የሚበልጥ ሆኖ የሚጨበጥ የሚመስል የሚያስፈራ የሚያስደነግጥ ነገር ያለበት፣ ከእሳቱ ልውጣ ብለው የሚሮጡ ነገር ግን የማያልቅ ሩጫን የሚሮጡ መከራው የማይለቃቸው እንዲህ አይነትን መከራ አየች። ወደ ልጇም ተመልሳ የነዚህ ሐዘን፣ የነዚህ መከራ፣ የነዚህ ችግር እስከ መቼ ነው በሚል ለልጇ ባቀረበችለት ጥያቄ በአንቺ ምልጃ እስኪድኑ ድረስ የሚጠብቁ መከራው አብሯቸው የሚቆይ ይሆናል ብሎ ልጇ ይህንን ሲላት እኔ ብሞት እነዚህ ነፍሳት ከዚህ መከራ ይድናሉ? የኔ ሞት የእነዚህን መከራ ያስቀራልን? ብላ እመቤታችን ለልጇ ስታናግረው ልጇም ስላንቺ ስለ እናቴ ስል እነዚህን ነፍሳት አድናለሁ፣ እንግዲያው አሁን ልሙት፣ ከዚህ በኋላ ያለው መከራ ይቅርላቸው። የእመቤታ ርኅሪተ ልብ የሚያሰኛት ብዙ ሚስጥር አለ። እነ ሕርያቆስ፣ ቅዱስ ሕርያቆስ፣ እነ ቅዱስ ኤፍሬም፣ እነ አባ ጊዮርጊስ ዘጋስጫ በደረሱበት ድርሰታቸው ንጽህናዋን፣ ቅድስናዋን፣ ርኅራኄዋን እንደተናገሩ ሁሉ ብዙ መንገዶች አሉ። ይኸውም የርኅራኄዋ ማስረጃ ነው። አሁን ልሙትና ከዚህ በኋላ ያለው መከራ ይቅርላቸው አለች። ከዚያ ያንን መልአከ ሞት ያንን መከራ ሳታልፈው አለፈች ነው፣ አረፈች። ሐዋርያትም እነሆ ወደ ማረፊያዋ ቦታ አስከሬኗን ይዘው በሚጓዙበት ሰዓት ታውፋንያ የሚባል ክፉ ወንበዴ ከሰራዊቱና ከወገኖቹ ጋር በመሆን እነዚህ ክርስቲያኖች ኢየሱስ ክርስቶስ ብለው የሚያመልኩትን ጌታ ሞተ፣ ተቀበረ፣ በሦስተኛውም ቀን ከሙታን ተለይቶ ተነሳ፣ አረገ እያሉ ያውኩናል። እንግዲህ ክርስቲያኖች ስለ ነገረ ክርስቶስ የሚያምኑት ማመን፣ የሚናገሩት የሚማሩት ትምህርት ለጠላት እንደ ሁከት ሆኖ የሚታይበት ሁኔታ እንዳለ በዚህ እናያለን። እና ስለዚህ ደግሞ እናቱ ድንግል ማርያም ሞተች፣ ተቀበረች፣ ደግሞ ተነሳች ብለው ሊያውኩን ነውን? ይሄ ሐሳብ ይሄ እቅድ እንዲወገድ እንዳይታሰብ ማድረግ አለብን ብለው ስጋዋን ከአልጋው አጎበር ላይ አንስተው ሊያቃጥሉ ከነሰራዊቱ ወደዚያ መጣ። በዚህ በተአምረ ማርያም ላይ ይሄንን እናገኘዋለን። ከዚያም ሐዋርያት ይዘው ሲጓዙ ከነሱ ላይ አንስተው ሊያቃጥሉ ሲሉ ታውፋንያ እጁን አልጋው ሸንኮር ላይ ሲያንጠራራ በዚህና በዚህ ያልታየ ሰይፍ እጆቹን ቆረጠበት ወይም በጠሰበት። እመቤታችንን ቅዱስ ሚካኤልና ቅዱስ ገብርኤል አይለዩአትም። ምስለ ሚካኤል ወገብርኤል ማርያም ንኢ ብለን የምናመሰግናትም ለዚያ ነው። ከማይለዩሽ ከቅዱስ ሚካኤል ከቅዱስ ገብርኤል ጋር ለባርኮት እንድትባርኪን አባ ሕርያቆስን አባ ኤፍሬምን በባረክሽበት በብርሃነ መስቀልሽ እንድትባርኪን ነይ የምንላት ለዚያ ነው። እና የማይለዩት ስውራን የሆኑ ቅዱሳን መላእክት የታውፋንያን እጆች የቅዱሳን መላእክት ሰይፍ ቀጥቶ አስቀርቷቸዋል እና እጆቹ በዚያው ተንጠልጥለው ቀርተዋል። በዚህ ጊዜ የተቆረጡ እጆቹን ይዞ ቁቁ ሲል እነ ቅዱስ ጴጥሮስ እኛ ምን አግዶን፣ የአምላክ እናት ናት፣ በሞተ ሥጋ ብትለይ ከልጇ ታማልድህ ዘንድ ይቻላታልና እሷን ለምን ብሎ ያመለክተዋል። እነሆ ጠላቶቿም ቢሆኑም ልመናውን ሐዘኑን አይታ ቅዱስ ጴጥሮስን ነቅታ ጠርታው በአልጋው አጎበር ላይ የተንጠለጠሉትን እጆቹን አንስተህ ከተቆረጡት እጆች አገናኛቸው፣ ከልጄ ተመካክሬያለሁ፣ ከልጄ ተነጋግሬያለሁ፣ ይህንን ክፉ ሊምረው የልጄ ፍቃድ ሆኗል፣ ምልጄ የልጄን ፍቃድ አምጥተዋል በሚል ለቅዱስ ጴጥሮስ ነግራው ቅዱስ ጴጥሮስ እነዚህን እጆች ከነዚያ እጆች ቢያገናኝ ደህና ሆኖለታል። ይህን ጊዜ ልጇ ኢየሱስ ክርስቶስ እናቱን ይወዳልና አስከሬኗን ወይም ደግሞ ስጋዋን አንስቶ ወደ ገነት አኑሮታል። ጥር 21 ቀን እረፍቷን ነው የምናከብረው። ጥር 21 ቀን አርፋለች። በዚህ ጊዜ አርፋ እነሆ በዚህ ምክንያት ልጇ ኢየሱስ ክርስቶስ እመቤታችንን ይዞ በገነት አኑሯታል። በገነት ስለመኖሯ ቅዱስ ዮሐንስ ወንጌላዊ ምስክር ሊሆን ለሐዋርያት ሊናገር አብሮ ሄዶ በገነት እንዳለች አረጋግጦ ተመልሶ ለሐዋርያት ቆይቷል። ምስራች በክብር ቦታ አለች፣ ልጇ በኤደን ገነት በገነት ዛፍ ስር አኑሯታል በሚል ለሐዋርያት ነግሯቸዋል። በዚህ መንገድ ከጥር 21 ጀምሮ 7 የሚሆኑ ወሮችን ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ ድረስ የእመቤታችንን መገለጥ ቢጠባበቁም አዲስ ነገር ባለመኖሩ ሐዋርያት ወደ እመቤታችን የእመቤታችን ነገር እንዲረዱት፣ የተሰወረው እንዲገለጥላቸው፣ የራቀው እንዲቀርብላቸው፣ የከበደው እንዲቀልላቸው ወደ ፈጣሪያቸው ለመለመን ነሐሴ 1 ቀን ሱባኤ ይዘዋል ማለት ነው። ሱባኤ ሰባት እንደማለት፣ አንድ ሱባኤ ማለት ሰባት ማለት ነው። 7 ቀናትን አንድ ሳምንትን ይይዛል። ሁለት ሱባኤ ገብተው በ14ኛው ቀን እመቤታችን ከገነት መታላቸው፣ ተገልጣላቸው። ሱባኤያቸውን አጠናቀው በጸሎታቸው፣ በልመናቸው፣ በናፍቆታቸው እመቤታችንን አስረክቧቸው ሐዋርያትም ገንዘው ሊቀብሯት ችለዋል ማለት ነው። በ14 ተገልጣላቸው፣ በ14 ተቀብራለች። ከዚህ በኋላ 14 አልፎ 15 አልፎ በ16 እርገቷ ሆኗል ማለት ነው። በ16 እርገቷ የምናከብርበት ምክንያት ለዚያ ነው። እርገቷን በተመለከተ በሱባኤ የነበሩት ሐዋርያት አላዩም፣ አልተረዱም። እርገቷን ለማየት የበቃ ሌላ ወገን ነው። በመጽሐፍ ቅዱስ ታሪክ ቶማስ ተጠራጣሪ፣ የጌታችንን ትንሣኤውን ለማመን የዘገየ ካላየሁ አላምንም ያለ፣ በዚያው አጋጣሚ ሳያዩ የሚያምኑኝ ብፁዓን ናቸው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረበት ክፍል የቶማስ መጠራጠር ወይም የቶማስ ጥርጥር ነው። ይህንን አባቶቻችን ሲያረቁት ሳያዩ የሚያምኑ ብፁዓን ናቸው ይላል። ነገረ ክርስቶስ ከልደቱ እስከ እርገቱ የተከናወነው በኢየሩሳሌም ነው። መከራም የተቀበለው የተወለደው በቤተልሔም፣ ያደገው እንደዚሁ ብዙ ገቢረ ተአምር ያደረገባቸው ተራራዎችም ቢሆኑ በዚያው፣ አይሁዶች አሳልፈው የሚሰጡት በዚያው በኢየሩሳሌም ነው። የሞተውም የተቀበረውም እንደዛው እያዩት ብዙ ገቢረ ተአምር ሙት ሲያስነሳ በደረቅ ግንባር ላይ ዓይን ሲፈጥር ያዩት እንኳን አሳልፈው ለመስቀል የበረቱ ሲሆኑ ሳያዩ የሚያምኑኝ ኢትዮጵያውያን በሩቅ ያለውን ነገረ ክርስቶስን ተረድተው አምነው የተከተሉኝ ኢትዮጵያውያን ብፁዓን ናቸው እንደማለትም ይሆናል ብለው ይተረጉሙታል። ለማንኛውም ነገረ ክርስቶስ ከእውቀት በላይ ስለሆነ ከእውቀት በላይ የሆነውን ደግሞ በማመን የምንቀበለው ስለሆነ ከማመን ደግሞ ወደ እውቀት የምንመጣ መሆኑን ለማሳየት ነው። እና እንግዲህ ቶማስ ይሄ ተጠራጣሪ የተባለው ቶማስ በመረጋገጥ በተግባር የጌታችንን ትንሣኤውን ያረጋገጠው ቶማስ በአገልግሎት ምክንያት ከሀገረ ስብከቱ በሱባኤው አብሯቸው አልነበረምና ከሀገረ ስብከቱ ደመና ነጥቆ ሲመለስ በደመና ሆኖ በ16 ሲመጣ እመቤታችን ደግሞ ከተቀበረችበት ተነስታ ስታርግ በመንገድ ላይ ተገናኝተዋልና አንቺ የአምላክ እናት እመቤታችን አይደለሽምን ብሏታል። አዎ ልጄ ብላ ባርካው የሆነውን ትነግረዋለችና እኔማ ብቻ ቀድሜ የተጠራጠርኩ ዛሬ ደግሞ ያንቺን እርገትሽን ለማየት ያልታደልኩ ልሆን አልነበረምን? እኔማ በደል ያለብኝ እኔማ ከንቱ ሰው ነኝ ብሎ ከደመና ላይ ራሱን ሊፈጠፍጥ ራሱን ሊጥል ወደደ። እርገቴን ያየ የለምና ተረጋጋ ብላ አስረድታው መግነዙን ሰጥታው ለሐዋርያት የምስራች በላቸው፣ እነሱ መገለጤን ከገነት መጥቼ ተቀብለውኛል፣ ቀብረውኛል። አንተ ደግሞ ይህንን ምስጢር አላየህም፣ ሱባኤውን አልተከፈልከውም በአገልግሎት ምክንያት። ነገር ግን ዛሬ ትንሣኤን አንተ ለማየት ምስክርም ለመሆን በቅተሃልና ይህንን መረጃ ስጣቸው በሚል እሷ አርጋለች። እሱ ደግሞ ይህንን የምስራች ይዞ ወደ ሐዋርያት መጥቷል። ሐዋርያትንም እንደው አንዳንድ ጊዜ ተጓደኞቻችን ስንገናኝ ተጫውተን ስናበቃ ምን አዲስ ነገር አለ እንደምንለው እንዴት ቆያችሁ ብሎ መንፈሳዊ ሰላምታ ሰጥቶ ለሐዋርያት ወንድሞቹ ምን አዲስ ነገር አለ አላቸው። አዲስ ነገርማ ብዙ አለን፣ እመቤታችንን በሱባኤ ያገኘናት እነሆም ቀበርናት አሉት። እንዲህ እንዴት ይሆናል? መቃብር ሞት በጥር መቃብር በነሐሴ እንዴት ሊሆን ይችላል? ይህንን ማን ያምናል? ሲል ቅዱስ ጴጥሮስ አንተ ድሮ እንደዚህ የክርስቶስን ትንሣኤውን አላምን ብለህ እጅህ እስከሚኮማተር ዳሰህ ተረዳ፣ ይህን ደግሞ አታምንም ምን እንዴት ላምናቸው እችላቸዋለሁ አለ። እሱ ግን ጉዳዩን ይዞ መጥቷል። ሄደን እናሳይህ እንግዲህ ብለው ወደ መቃብር ቦታ ሲያደርሱት በመቃብር ቦታ የለችም፣ እሷም እንደ ልጇ ተነስታለችና ከዚያ ደነገጡ። ተጠራጣሪ የሆነውን ቶማስን እንዴት እናስረዳው? ቅድም እንዳለው እንዴት ሊሆን ይችላል ብሏል። አሁን ደግሞ በዚህ አጣት። ስለዚህ እንዴት ሊያምልልን ይችላል እያሉ ሲጨነቁ፣ አትጨነቁ፣ ትንሣኤዋን እኔ አግኝቻታለሁ፣ ስታረግ አይቻለሁ፣ ማስረጃ እንዲሆናችሁ በሚል ያንን መግነዙን አሳይቷቸዋል። እየቆረጠም ሰጥቷቸዋል። በካህናት በመስቀላችን በጫፉ ላይ እሱን የሚመለከት ነው። የእመቤታችን መግነዟን በረከት ስለሆነ ሐዋርያትም ተካፍለውታልና እሱን ነው የሚደረገው ማለት ነው። እና በዚያ መንገድ እርገቷን ቶማስ በማየት ለሐዋርያት ተናግረዋል፣ አሳይቷል፣ ገልጧል ማለት ነው። እና ቶማስ ብቻ አይቶ እኛ እንጂ ሳናይ በሚል በዓመቱም እንደዚሁ አድርገው እመቤታችን ተገልጣላቸው እርገቷንም አይተው ጌታችንም ባርኳቸው ይህንን በዓል አክብረዋል ማለት ነው። እንግዲህ በዓል አበዓለ አከበረ ከሚል የወጣ ነው፣ ግዕዝ ነው፣ አከበረ እንደማለት ነው። እና ይህንን በዓል ለየት ባለ ሁኔታ እናከብረዋለን ማለት ነው። እንደሚታየው ከሕፃናት ወጣቱ፣ የመንግስት ሰራተኛው የዓመት እረፍት ወስዶ፣ ነጋዴዎች ሱቃቸውን ዘግተው የንግድ ስራቸውን ትተው፣ ሌሊት ካህናቱ በምስራቅና በምዕራብ የማህሌቱ ክፍል ሰዓታትና ስብሐተ ነግህ በመቆም እመቤታችንን ሲያመሰግኑ ለሀገር ምሕረት ወሳይል እንድታመጣ ሲለምኑ ነው የሚያድሩት። እንደገና ደግሞ በቀን ውዳሴ ማርያምና ቅዳሴዋ ሲተረገም ይውላል። ኋላ በታላቁ ጸሎት በቅዳሴው ጸሎት ተባርከው ከሕፃናት እስከ አረጋውያን ሁሉም ሥጋ ወደሙን ተቀብለው የሚለያዩበት ታላቅ ቀን ነውና ይሄ በየዓመቱ ሲመጣ ይናፍቀናል። በየዓመቱ ሲመጣ ደስ ይለናል እና ሁልጊዜ እመቤታችን በዚህ በዓል ትባርከናለች። እንዴት ትባርከናለች? ሕርያቆስን በባረከችበት፣ ቅዱስ ኤፍሬም ሶርያዊውን በባረከችበት መንገድና በረከት ትባርከናለችና የተወደዳችሁ የእግዚአብሔር ቤተሰቦች ሁልጊዜ ስለዚህ እንድትባርከን ሰአሊ ለነ ቅድስት እንበላት የሚለውን ወደ ርዕሳችን እመልሳችኋለሁ። ሁልጊዜ ቅዱስ ኤፍሬም ሶርያዊ የደረሰው የውዳሴ ማርያም ድርሰት እኛም እስከ ምጽአት ድረስ በአምላካችን በእግዚአብሔር ፊት ለምስጋና የምንቆምበት ነው። በእመቤታችን በድንግል ማርያም ፊት የምንቆምበት ነው። ቅዱስ ኤፍሬም ሶርያዊ ይህንን ውዳሴ ማርያም ሲደርስ እነሆ ልቦናዬ ገበያ ሳይሄድ ዓይኔ ንባብ ሲነዳ ልቤ ጓዝ እንዳያሰናዳ ሰው በመጀመሪያ ልቦናችን እንዲሰበሰብ መለመን አለበት። ቅዱስ ኤፍሬም የሰኞ ውዳሴ ማርያም ትርጓሜ እንደሰማችሁት ብዙ ክርክር አለበት። ያ ክርክር ምንድነው? ቅዱስ ኤፍሬምን አመስግነኝ ስትለው አመስግነኝ ኦ ፍቁሬ ኤፍሬም ወድሰኒ ብላ ስትጠይቀው እናቴ እኔ አይገባኝም፣ ጤዛ ልሰው፣ ዳዋ ጥሰው፣ ድንጋይ ተንተርሰው፣ ጸባጋንንቱን፣ ድምፀ አራዊቱን፣ ግርማ ሌሊቱን ታግሰው በመከራ በጠብዓት የሚኖሩ ቅዱሳን ቢያመሰግኑሽ፣ ቅዱሳን መላእክት ቢያመሰግኑሽ እንጂ እኔ አይቻለኝም ብሏታል። የለም እንድታመሰግነኝ ብላ ግድ ብለዋል። ረጅም ክርክር የተባለው አይቻልም እያለ ነው። አመስግነኝ ስትለው እኔም እምቢኝ ይላል። ለምን አይገባኝም ነው። አሁን ትውልዱ ከምስጋና የራቀው ምን ሆኖ ነው? በኃጢአት እንኳን ሆነን ለማመስገን ተፈቅዶልን ከማመስገን ለምን ቸላል? ቅዱስ ኤፍሬም ቅዱስ ሆኖ ነው አይገባኝም ያለ። ምክንያቱም የእሷ ቅድስና ልዩ ስለሆነ የአምላክ እናት ስለሆነች አይገባኝም ብሎ ነበር። እንዲገባው ተፈቀደለት። የማይሆን ሲሆን ግድ እንዲያመሰግን ሲመረጥ እንግዲያው ባርኪኝ አለ። ልቦናዬ ወደ ገበያ እንዳይሄድ እንዲሰበሰብ ለመስጋና ብቻ እንድቆም ባርኪኝ አላት። በረከተ ወልዴ ወአቡሁ ወመንፈስ ቅዱስ ይህድር በላዕሌከ ብላ ትባርከዋለች። ከዚያም ሰተት አድርጎ ምስጋናዋን ያደርሳል። መጨረሻም የየዕለቱን ሲጨርስ ባርካው ታርጋለች። እሱም ተባርኮ ይቀራል። ቅድስት ሆይ ለምኝልን እያለ ተባርኮ ይቀራል። የተወደዳችሁ ኦርቶዶክሳውያን የተዋህዶ ልጆች በመላው ዓለም የምትኖሩ እንደ ቅዱስ ኤፍሬም ሶርያዊ አመስግነን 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 ስናበቃ ቅድስት ሆይ ለምኝልን እንበላት። እሷም ትለምንላለች፣ እኛም ተባርከን እንቅር፣ እሷም እመቤታችን ባርካን ታርጋለች ለማለት ነው። የሰማነውን በልቦናችን ያሳድርብን። አምላከ ቅዱሳን እግዚአብሔር አምላካችን ዓለሙን ሁሉ ሰላም ያደርግልን። ቁጣውን በምሕረት መዓቱን በትዕግስት ይመልስልን። እንኳን ለዚህ ቀንም አበቃችሁ እላለሁ። ወስብሐት ለእግዚአብሔር። ይቆየን።
ቶቹ ተመልሰናል። በመርሃ ግብሮቻችን እየተማራችሁ እንደሆነ ተስፋ እናደርጋለን።
ከዚህ በመቀጠል ቅኝት ይኖረናል። ቅኝትን ተከታትለን እንመለሳለን። አሁንም በድጋሚ በያላችሁበት መልካም ቆይታ።
ነሐሴ ምድር ከዝናመ ክረምት እያረፈች የመስከረም ፀሐይ የአዲስ ዓመት ሰማይ የሚናፈቅበት የአዲስ ዓመት ተስፋ መባቻ ወር ነው። በቅድስት ቤተ ክርስቲያናችን እጅግ ታላላቅ በዓላት በዚህ ወር ይከበራሉ። ሐዋርያት በሰሩት ሱባኤ ምዕመናን የልባቸውን መሻት በጾም በጸሎት ደጃቸውን በመዝጋት ይፈጽማሉ። በተለይ ሕፃናት ዓመት ሙሉ የሚናፍቋት የሚጓጉላት ጾመ ፍልሰታን ጾም ያስቀድሳሉ። አምላክ ክብረ መንግስቱን ብርሃነ መለኮቱን የገለጠበት የደብረ ታቦር በዓልም በዚሁ ወር ደብረ ታቦር ተራራ ላይ በገለጠው ምስጢር በታላቅ ድምቀት ይከበራል። ነሐሴ 16 የእመቤታችን ቅድስት ድንግል ማርያም ዕርገት በዓል ነው። በነገረ ማርያም ተጽፎ እንደምናገኘው እመቤታችን ቅድስት ድንግል ማርያም በዚህ ዓለም የኖረችው 64 ዓመት ነው። ይህም ዘመን ሲፈጸም በልጇ ፈቃድ ጥር 21 ቀን አርፋለች። በልጇ ፈቃድ ኤልያስና ሄኖክ ሌሎችም ቅዱሳን ሞትን ሲያዩ እንደተነጠቁ በመጽሐፍ ተጽፏል። ታዲያ አባ ሕርያቆስ በቅዳሴው እግዚአብሔር በሰማይ ሆኖ ምስራቅና ምዕራብን ሰሜንና ደቡብን ዳርቻቸውን ሁሉ በእውነት ተመለከተ፣ ተነፈሰ፣ አሻተተም፣ እንዳንቺ ያለ አላገኘም። ያንቺን መዓዛ ወደደ፣ ደም ግባትሽንም ወደደ፣ የሚወደው ልጁን ወደ አንቺ ሰደደ ያላት ቅዱስ ያሬድ በአዳም ባህሪ ውስጥ እንደ ዕንቁ ታበራ ነበር ሲል የተናገረለት ቅዱስ ዮሐንስ አፈወርቅ ሙሽራ ከጫጉላው እንደወጣ ካንቺ የተገኘ ማርያም ሆይ ደስ ይበልሽ በማለት ያመሰገናት ቅዱስ ኤፍሬም ንጽሕት ነሽ፣ ብርክት ነሽ፣ ጌታን በመሃል እጅሽ ያዝሽ ሆይ በሁሉ የተቀደስሽ ነሽ፣ ፍጥረት ሁሉ ቅድስት ሆይ ለምኝልን ብለው እየጮሁ ካንቺ ጋር ደስ ይላቸዋል በማለት ያወደሳት እናትና ድንግል እንደምን ሞትን አየች? ስለምን ከብሔረ ሕያዋን አልደመራትም ቢሉ ስጋን የለበሰ ሁሉ በለበሰው ስጋ ሞትን ይቀምስ ግድ ነውና አድሎ የሌለበት አምላክ እናቱንም በለበሰችው ስጋ ሞትን እንድታይ ያደረገ። አንድም ለመለኮት ማደሪያ የተመረጠች ሰማያዊት አርያማዊት ብትሆን እንጂ ምድራዊማ ብትሆን እንደምን ሰማይና ምድር የማይችሉትን በጠባብ ደረት በአጭር ቁመት ልትወስነው ትችላለች ለሚሉ ወገኖች አምላካችን የተዋሃደው በእርግጥም የሰውን ስጋ መሆኑን ለማጠየቅ ድንግል ማርያም የአብርሃም ዘር መሆኗን ለማስረገጥ ነው። እመቤታችን ባረፈች ጊዜ ሐዋርያት በጌቴ ሴማኒ ሊቀብሯ ሲዘጋጁ አይሁድ እንደ ልጇ ተነሳች አረገች በማለት እንዳያውኩን እናቃጥላት ብለው ስጋዋን ሊያጠፉ በክፉ ተማከሩ። ይህንን የአይሁድ ክፋት ባየ ጊዜ አምላካችን ሐዋርያው ቅዱስ ዮሐንስን ጨምሮ የእመቤታችንን ስጋ በደመና ነጥቆ ገነት ዕፀ ሕይወት ስር አስቀመጠ። ሐዋርያት በሆነ ሁሉ አዝነው እየተጨነቁ ቅዱስ ዮሐንስን እንደምን ሆነች አሉት። እርሱም የሆነውን ሁሉ ነገራቸው። ሐዋርያትም ይህን ያዩ ዘንድ ከነሐሴ 1 ጀምሮ በጾም በጸሎት ሱባኤ ያዙ። ሁለተኛው ሱባኤ ሲጠናቀቅ በ14ተኛው ቀን ጌታችን አምላካችን የእናቱን ትኩስ ስጋ አምጥቶ ሰጣቸው። ሐዋርያትም በታላቅ ትጋት እና በታላቅ ምስጋና በጌቴ ሴማኒ ቀበሯት። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 131 ቁጥር 8 ላይ አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት እንዳለው፣ ሊቃውንትም ፈጣሪያችን እግዚአብሔር ሆይ ወደ መንግስተ ሰማያት የምታሳርፈው የመቅደስ ታቦት የሆነችውን ድንግል ማርያምን ይዘህ ተነስ በማለት እንዳመሰጠሩት እመቤታችን በሶስተኛው ቀን እንደ ልጇ ትንሣኤ ተነስታ አርጋለች። ሀገረ ስብከቱ ሩቅ የነበረው ከሐዋርያት አንዱ ቶማስ በቦታው አልነበረም። ድንገት በመንፈስ ቅዱስ ተነሳስቶ ወደ ሐዋርያት በደመና ተጭኖ ሲመጣ እመቤታችን ቅድስት ድንግል ማርያም በሰማይ ላይ ፀሐይን ተጎናጽፋ ጨረቃን ተጫምታ በደመና ላይ ሆና በአእላፍት መላእክት ታጅባ ስታርግ አገኛት። ቶማስም ከደመናው ላይ እንዲወድቅ እስኪፈልግ ድረስ አብዝቶ አዘነ። ቀድሞ የልጅሽን ትንሣኤ ሳላይ ቀረው፣ ዛሬ ደግሞ ያንቺን ትንሣኤ ሳላይ አላት። እመቤታችንም ከእርሱ በቀር ሌሎች ሐዋርያት ትንሣኤዋን እንዳላዩ ሄዶ የሚሆነውን ሁሉ እንዲነግራቸው ነግራው ሰበኗን ምልክት የሆነው ዘንድ ሰጥታው አረገች። ቅዱስ ቶማስ ሐዋርያትን ባገኛቸው ጊዜ እመቤታችንን እኮ ቀበርናት አሉት። እርሱም ሞት በጥር ነሐሴ መቃብር እንደምን ይሆናል አላቸው። አንተ የጌታን ትንሣኤ ተጠራጠርክ፣ አሁንም አታምንምን? ብለው ወደ እመቤታችን መቃብር ይዘውት ሄዱ። መቃብሩንም ከፈቱ። መቃብሩ ባዶ ነበር። ባዩት ነገር እጅግ ደነገጡ። ቶማስም አታምኑኝም ብዬ እንጂ እመቤታችን እኮ ተነስታ አርጋለች አላቸው። ያየውን ነገር ሁሉ ነገራቸው። ለማረጋገጥም የሰጠችውን ሰበን አሳያቸው። ሰበኗንም ቆራርጠው ለበረከት ተካፈሉ። ዛሬም ካህናት በመስቀል ላይ የሚያስሩት ጨርቅ የሰበኗ ምሳሌ ነው። ዳግመኛም ሐዋርያት ትንሣኤሽን ለቶማስ እንዳሳየሽ ለእኛም ግለጭልን ሲሉ በቀጣዩ ዓመት ከነሐሴ 1 ጀምሮ ሱባኤ ያዙ። በሱባኤው መጨረሻ ጌታችን አምላካችን ኢየሱስ ክርስቶስ ጸሎታቸውን ተቀበለ። የእመቤታችን ቅድስት ድንግል ማርያምን ዕርገት አሳያቸው። ዕርገቷን አሳይቶም እናቱ እናታችን ቅድስት ድንግል ማርያምን በብዙ ግርማ በክብር በቀኙ አስቀመጣት። ዛሬም አባቶቻችን በሰሩልን ሱባኤ በየዓመቱ ከነሐሴ 1 ቀን ጀምሮ የያዝነው ሱባኤ ሲጠናቀቅ የእመቤታችንን ዕርገት እናከብራለን። ሞትማ ለሚሞት ሰው ይገባዋል። የማርያም ሞት ግን ለሁሉም ይደንቃል። የማምላክ ወላዲተ አምላክ አማላጅነት ከሁላችን ጋር ይሁን፣ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መንፈስ ቅዱስን ስንቃወም የወደቀ መንፈስ ኃጢአትን የሚሰብክ አብሮን የሚራመድ በነግና በሰርክ በእጽዋት አምልኮ የሰውን ልብ ማርኮ አገልጋይ የሚያደርግ ለጥፋት ተልኮ የእግዚአብሔርን ኃይል ማዳኑን የሚያስክድ ክብርን አጣጥሎ ውርደት የሚያስወድድ ነፍስን አቆሽሾ ጽድቅን የሚጋርድ በስውር ተዋጊ የሚያራርቅ አምላክ ፍሬቢስ የሚያደርግ የሰውን ልጅ ታሪክ የሳጥናኤል ጭፍራ እርኩስ አሚዛራክ ሰማነው ሲናገር ባልጠበቅነው ቦታ በስሙ ማደሪያ የሰራዊት ጌታ እንዲህ ተደፋፍሮ በጣም ሸውዶናል። የእግዚአብሔርን ጸጋ መተት ነው ይለናል። በእምነት አርበኛ ሆኖ ግርማ ሞገስ ሽባን ቢተረትር ድዊንም ቢፈውስ የዲያብሎስ ስራው ስለተጋለጠ በክደት ሊያጸናን በጣም ተሯራጠ። ብዙም ሩቅ ሳይሄድ እኛኑ ተጠቅሞ አስማት ነው ይለናል በመድረክ ላይ ቆሞ። የቄሳር ለቄሳር የጌታ ለጌታ ይህ ሆኖ ሳለ የማይሻር እውነታ ለምን እንሰጣለን የእግዚአብሔርን ክብር ለአስማትና መተት? ምንጩን እንመርምረው ከየት እንደመጣ ይህ ከንቱ ቅናት ይህ ባዶ ቁጣ ጥርስን የሚያስነክስ አጋንንት ሲወጣ እንዲህ ነው ችግሩ ቁምና ተመልከት። ጠዋት ቆሞ አስቀዳሽ ማታ ዛር አቋዳሽ ሲነጋ ተንስኡ ሻማ አብርቶ ሲመሽ ኮከብ መቁጠር መጽሐፍን ዘርግቶ። ይህማ ነውር ነው የምን መደባለቅ ሁለት አምላክ የለም ጠንቅቀን እንወቅ። ከተቀላቀለ ብስልና ጥሬ እምነት ሲጠወልግ ሲያብብ ጥርጣሬ እንዲህ ተደባልቆ ጣፋጭ ከመራራ ማን በጎ ይናገር የማን ምሕረት ይብራ? ችላ ብትለውም ያየኸውን ማዳን ራስህን ብታቆም ከክፉዎች ወገን አምነህ ባትቀበል የማዳኑን ጸጋ ቆም ብለህ ብታስብ ብታገኝ ጽሞና ጠማምነት ቀርቶ ሀሳብህ ቢቃና አመፅህን ትተህ ብትቆም ለምስጋና ድንግልን ታያለህ በብሩህ ደመና። መተት ነው አትለው ሰማይ ተከፍቶ አይተህ የማትችለው ጣጣ ከድንግል ተጣልተህ እጅህን ከሰጠ ልቦና ተነክቶ በፍቅር ካነባ ንስሐ ተሰምቶ ጴጥሮስ ትሆናለ ይሁዳነት ቀርቶ። ንጹሕ የእግዚአብሔር ልጅ ከጸባዖት ወርዶ ክብሩን ዝቅ አድርጎ ራሱን አዋርዶ ወገናችን ሆኖ ከድንግል ተወልዶ መከራን ታግሶ በመስቀል ላይ ታርዶ በጉን ችላ ብለን እባቡን መረጥን። የሰራዊት ጌታ ክብሩ እንዲገለጥ ፊቱ ተንበርክከን እጃችንን እንስጥ። ደም ከምንሰዋ ለዲያብሎስ ክብር እንበል ሃሌሉያ ለእግዚአብሔር ክብር። እርሱ ኤልሻዳይ ነው ሁሉ የሚቻለው የሰው ልጅ ወዶ ሞትን የገደለው። ዝማሬ፣ ቅዳሴ፣ ጸሎትና ስግደት ለሚገባው ጌታ ሁሌ የምንሰዋለት። በስጋ ወደሙ እርሱን ከቀረብን ዲያብሎስ ይወድቃል እናሸንፋለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ተመልካቾቻችን፣ የዕለቱ መርሃ ግብራችን ስትከታተሉት የነበረውን ይመስል ነበረ። ዝግጅቶቻችንን እንደገና ለመመልከት የምትፈልጉ በዩቲዩብ፣ በቴሌግራም እና በፌስቡክ ገጾቻችን መመልከት ትችላላችሁ።
የዩቲዩብ ቻናላችንን like እና subscribe በማድረግም የአቡቀለምሲስ ሚዲያ ቤተሰብ ሆኖ ሳምንት በተመሳሳይ ፕሮግራም እስከምንገናኝ መልካም ቆይታ እያልን መርሃ ግብሩን በመምራት አብረናችሁ የነበርነው ፍጹም በቀልና እኔም በእምነት ተሾመ ነበርን። እስከ ሳምንት መልካም ጊዜ።